አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማዓ? ሰላም ናችሁ? አማን ናችሁ? ደህና ናችሁ? ብርድ እንዴት ነው? ሹራብ ያስለብሳል። ደህና ነኝ አልሐምዱሊላህ። እኔ እናንተ እንዴት ናችሁ? ደህና ናችሁ? ወደ ጉዳያችን እንግባ አይደል? በመጀመሪያ ሁላችሁንም አሰላሙ አለይኩም ብያለሁ። በመቀጠል ወንድም ሙራድ ወደ YouTube channel አክብረህ ስለጋበዝከኝ ከልብ ላመሰግን እወዳለሁኝ። እንዲሁም የሙራድ YouTube ተከታታዮች እናንተም ጥያቄዎቹን አክብራችሁ ስላቀረባችሁልኝ ከልብ ላመሰግናችሁ እወዳለሁኝ። በሙራድ ስም ሁላችሁንም አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብያለሁ። በድጋሚ ወደ ጥያቄው እንግባ፣ ጊዜ ላለማራዘም። አንደኛ ጥያቄ ስምህን፣ የትውልድ ሀገርህንና አሁን ያለህበትን ንገረን የሚል ነው። ስሜ ሁሴን አህመድ እባላለሁኝ። የትውልድ ሀገሬ ደጋን ትባላለች። ደቡብ ወሎ ውስጥ ከኮምቦልቻ ወደ ባቲ መስመር የምትገኝ ትንሽዬ የፉል ሳህን የምታክል ሀገር ነች። በጣም ነው የምወዳት። ደጋን ትባላለች። እንዳጠቃላይ አሁን ያለሁበት ሀገር ኤምሬትስ ዱባይ ነው ያለሁት። ሁለተኛ ጥያቄ ቁርአን ሙሉን ሀፍዘሃልን? በዲንህ ጎበዝ እንድትሆን የሚያበረታታ ከቤተሰቦችህ ማን ነው የሚል ነው። ቁርአን አልሐምዱሊላህ አሁን ሙሉን ሀፍዣለሁኝ። ለአላህ ምስጋና ይገባ። በድኒ ጎበዝ እንደሆን የሚያበረታታኝ ከቤተሰቤ ያው ሁላቸውም እናት አባቴ፣ ወንድሞቼም እንድበረታ ሁሌም ይመክሩኛል። እንትን ባይሉም ያኔ ከስለ ዲኑ ብዙ ጠለቅ ያለ እውቀት ባይኖራቸውም ለዲን ፍቅር አላቸው። ሁላቸውም ያግዙኛል በሀሳብ ከጀመርኩበት ጊዜ ጀምሮ። አላህ ጀዛቸውን ይክፈላቸው። YouTube channel የለህም፣ ለምንድን ነው ያልከፈትከው? YouTube channel ከዚህ በፊት ነበረኝ። ያው ዝም ብለው ሰዎች እየከፈቱ እየሰጡኝ ነው፣ ልቀቅበት ቁርአን እየተባልኩኝ ይከፈታል፣ አልጠቀምበትም፣ እተዋለሁኝ። ምንም እንትን አይልም። ኢንሻአላህ ለወደፊት እንከፍታለን። አራተኛ ጥያቄ ቁርአን ተጅዊድህ ተወዳጅ ነውና ጀምረህ አቋረጥክብን ለምን አታቀራንም የሚል ነው። ቁርአን ተጅዊድ ኢንሻአላህ ሲመቻችልኝ እንቀራለን ነው መልሴ ነው አይደል መሆን ያለበት። አምስተኛ ጥያቄ ብዙ ሰዎች ቁርአንን አስተካክለን እንድንቀራ ዘንድ ተጅዊድን እንማር ስንላቸው ይህንን ትምህርት ሰሃቦች ያልተማሩትም ትርፍ ትምህርት ነው ብለው የቅርአቱን ጥምቅጡን ያጠፉታል። ይህን እንዴት ታያለህ የሚል ነው። ስለ ተጅዊድ የእውቀት ዘርፍ በተመለከተ በመጀመሪያ አላህ ስብሓነሁ ወተዓላ ቁርአንን በአማረ ሁኔታ እንድንቀራ ያዘናል ይፈልጋል። ወረቲል ቁርአነ ተርቲላ። ዓሊይ ብን አቢ ጣሊብ ይህን የቁርአን አንቀጽ ሲፈስሩ ያኒ ተጅዊድ ሕሩፈሁ ብለው ተናግረዋል። ቁርአንን በፊደላቶቹን በተጅዊድ ማውጣት አሳምሮ ማውጣት እንደማለት ነው። ይህ ማለት መኻሪጅ አልሕሩፍ የሚለውን ነው በእርግጥ ነገር ግን አጠቃላይ የተጅዊዱን ህግጋቶች አጠቃሎ የሚይዝ ነገር ነው። ቁርአንን በአማረ ሁኔታ መቅራት አላህ ስብሐነሁ ወተዓላ የሚወደው ነገር ነው። ነቢያችንም ሰለላሁ ዐለይሂ ወሰለም እንድንማማረው አዘውናል። እንዳውም ከሰው ሁሉ በላጭ ቁርአንን ተምሮ ያስተማረ ሰው ነው እስከ ማለትም ሁሉ ደርሰዋል። ኸይሩኩም መን ተዐለመ አልቁርአነ ወዐለመ ይሄ ነው እና ቁርአንን እንድንማማር አላህ ስብሐነሁ ወተዓላ ያዘናል። ነቢያችንም ሰለላሁ ዐለይሂ ወሰለም እንዲሁ አዘውናል። ረሱል ወደ መዲና ሰዎች ከሂጅራ በፊት ሁሉ ሰሃቦችን እየላኩ ለመዲና ሰዎች ቁርአንን እንዲያስተምሯቸው ያዟቸው ነበር። ሙስዓብ ኢብን ዑመይር፣ ኢብን እም መክቱም እነዚህ ሁለቱ ሰሃቦች ተልከው ነበር ከሂጅራ በፊት አስቡት፣ ቁርአንን እንዲያስተምሯቸው ለመዲና ሰዎች ማለት ነው። እንዲሁም ከመካ ፈትሕ በኋላ እነ ሙዓዝ ብን ጀበል እነ ሑዘይፋ ብን አልየማን እየተላኩ ለመካ ሰዎች ቁርአንን ያስተምሩ ነበር። የአቀራሩን ሁኔታ በደንብ እንዲያስተምሯቸው ማለት ነው። ዛሬ ተጅዊድ የሚለው ስም በእርግጥ ዛሬ ነው የመጣው፣ ከሰሃቦች በኋላ ነው አሕካሙ ተጅዊድ የሚለው ነገር ግን ያቀራሩ ሁኔታ ያኔም ነበረ። እንደ ምሳሌ አንድ ልጥቀስላችሁ። አብደላህ ብን መስዑድ በአቀራራቸው በጣም ይታወቃሉ፣ ምርጥ አቀራር እንደሚቀሩ ከሰሃቦች። እንዳውም ሐዲት ላይ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቁርአንን ልክ ከአላህ ዘንድ እንደወረደ መቅራት የሚፈልግ ሰው አብደላህ ብን መስዑድ ላይ ይቅራ ይላሉ። እና አንድ ቀን አብደላህ ብን መስዑድ ተማሪያቸውን እያስተማሩት እያለ إنما الصدقات للفقراء والمساكين የሚለውን ሱረቱ ተውባ ላይ የሚገኘውን የቁርአን አንቀጽ للفقراء والمساكين ብሎ ራ ላይ የሚገኘውን የመድ አይነት ሳይስበው አለፈ። ከዚያ አብዱላህ ብን መስዑድ ምን አሉት? ما هكذا أقرأنيها رسول الله صلى الله عليه وسلم አሉት። ነቢዩ صلى الله عليه وسلم እንዲህ አልነበረም ያቀሩኝ። كيف أقرأكها يا ابن مسعود ይላቸዋል። እና እንዴት ነው ረሱል ያቀሩህ አንተ እብን መስዑድ? ከዚያም እብን መስዑድ ምን አሉት? إنما الصدقات للفقراء والمساكين። فقراء የሚለውን ከራ በኋላ ያለውን መድ ሳቡት፣ يعني فمده مدا መሳብን ሳበው ይላሉ። ዛሬ በተጅዊድ ህግጋት መድል ዋጅብ አልሙተሲል የምንለው የመድ አይነት ነው። በአንድ ቃል ላይ የሚመጣ የመድ አይነት ከመዱ ፊደል በኋላ ሀምዝ ስትመጣ የሚገኘው የመድ አይነት ነው። መድል ዋጅብ አልሙተሲል እና ሳቡት። ከዚህ የተጅዊድ ዑለሞች ምን ይላሉ? ስሙ ባይኖርም ያኔ በሰሃቦች ጊዜ ተጅዊድ የሚለው የአቀራሩ ደንብ ግን ያኔም ነበረ፣ ይታወቅ ነበር። ስለዚህ ሰሃቦች ትኩረት ሰጥተውት ነበር የሚለውን ከዚህ እንይዛለን። እና ይህ ሰዎች እንዲሳነፉበት፣ እንዲሰላቹበት፣ ትኩረት እንዳይሰጡት የሚደረግ የእውቀት ዘርፍ አይደለም። ቁርአን የአላህ ስብሓነሁ ወተዓላ ከላም እንደመሆኑ የአቀራሩንን ደንብ የሚያስተምረንን የእውቀት ዘርፍ አሕካሙ ተጅዊድን በደንብ በመማር ቁርአንን የአላህ ስብሓነሁ ወተዓላ ንግግር በአማረ ሁኔታ ልንቀራው ይገባል ማለት ነው። ግልጽ ነው አይደል? አሕካሙ ተጅዊድ እንዳጠቃላይ የተጅዊድ ህግጋት የእውቀት ዘርፍ የሚባለው የአላህ ስብሓነሁ ወተዓላ ንግግር በአማረ ሁኔታ እንድንቀራ የሚያግዘን የሆነ የእውቀት ዘርፍ ነው። ስለዚህ ልንማረው ይገባል እላለሁ። ሌላው ስድስተኛ ጥያቄ አግብተሃልን? ትዳር እንዴት ታየዋለህ ይላል። አግብቻለሁ፣ ሚስት አለኝ፣ አልሐምዱሊላህ። አሪፍ ነው ትዳር፣ አግቡ ወጣቶች። ሰባተኛ ጥያቄ አብዛኞቹ ወንድሞቻችን ከድናቸው የራቁ ይመስላል። የነቢያት ወራሽ ከመሆናቸውም ቀጥሎ የማይቀረውን ትዳር መሪ ናቸው። ምን ትመክራቸዋለህ? ወጣቶች ወደ ዲናቸው ልትመለሱ ይገባል። ሁሉም ሙስሊም ወደ ዲኑ ሊመለስ ይገባል። በተለይ ደግሞ ወጣቶች ወንድም እህቶቻችን ወደ ዲን መመለስ ማለት ወደ አላህ ስብሓነሁ ወተዓላ እንደ መመለስ እንደማለት ነው። ወደ ዲን ስትመለሱ ዲን ወደ አላህ ዘንድ ይመራችኋል። ወደ አላህ ስብሓነሁ ወተዓላ ዘንድ መመለስ ዋጅብ ነው ማንኛውም ሰው ላይ። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላል አላህ ሱረት ኑር ላይ። እናንተ ምእመናኖች ሆይ አጠቃላይ ሁላችሁም በአንድነት ወደ አላህ ስብሓነሁ ወተዓላ ዘንድ ተመለሱ ነጃ ትወጡ ዘንድ في الدنيا والآخرة ይለናል። ልንመለስ ይገባል ወደ አላህ፣ ወደ ዲናችን እንመለስ። ومن لم يتب فأولئك هم الظالمون ይላል ሱረቱል ሁጁራት ላይ። ወደ አላህ የማይመለሱ ሰዎች እነሱ ናቸው በደለኞች ማለት ይለናል። ስለዚህ ልንመለስ ይገባል እላለሁኝ። ወደ ዲናችን እንመለስ፣ ዲናችንን እንወቅ። ዲናችንን እኛ ካላወቅን ዛሬ የማንማር ከሆነ ቀጣዩ ትውልድ ከእኛ ምንድን ነው የሚወርሰው? ሰሃቦች ይሄን ዲን እዚህ ድረስ ያመጡልን ስለ ዲናቸው በደንብ ሲያውቁ ስለነበር ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ተምረው ከዚያ ለቀጣይ ትውልድ ያስተላለፉት፣ ከዚያኛው ትውልድ ለሚቀጥለው አስተላለፈ። እንደዚያ እያደረጉ እኛ ድረስ አድርሰውልናል። እኛ ካልተማርንና ይሄን ዲን ለሰዎች የማናስተላልፈው ከሆነ እውቀትን ቀስመን ከኛ በኋላ የሚቀጥለው ትውልድ ምንድን ነው የሚያገኘው? ዲን እየመነመነ እየመነመነ ይሄዳል። ስለዚህ ልንማር ይገባል። ወደ ዲናችን እንመለስ። ስለ ዲናችን ልናውቅ ይገባል፣ ልንመለስ ይገባል እላለሁኝ ሁላችሁም። ስምንተኛ ጥያቄ አንተን የወለደች እናትህን ሳምልኝ። ኢንሻአላህ እናቴ ኢትዮጵያ ነች ያለችው። ስመለስ አረሳም ኢንሻአላህ እስምልሃለሁኝ ወንድሜ። ሹክረን በዚሁ አጋጣሚ። እናም የማትረሳውን ገጠመኝ ካለ፣ ገጠመኝ በጣም ብዙ ነው ያለው፣ በጣም ብዙ አለ። አንድ አጠር ለማድረግ ልሞክርና ልንገራችሁ። ከዚህ ሳዑዲ እንደሄድኩኝ ያኔ በቁርአን ውድድሩ አማካኝነት ልክ እንደገባን ለእያንዳንዳችን የሚሰጠን የሆነ ወረቀቶች አሉ። አንድ ወረቀት ነች እዚህ የምትንጠለጠል ምናምን፣ ስንት ሰዓት እንደምንበላ ምግብ፣ የት class እንደምንገባ፣ የምናርፍበት ምናምን እንዳለ ተጽፎበታል ሙሉ መረጃው። እሱን ሰጡኝና ከቁልፍ ጋር፣ ቁልፉ እንደ እኛ የምንከፍትበት አይነት ሳይሆን መንጃ ፈቃድ የምትመስል የሆነች ነገር ነች፣ የበር ቁልፍ ነች። ሁለቱን ሰጡኝና ሊፍት አለ ፊት ለፊት የመጀመሪያ ህንፃ ላይ ነው።
እዚያ ግባ ተባልኩኝ። ሂድ ግባና ላይ ስምንተኛ ፎቅ 12ኛ class ላይ ግባ ተብዬ ተሰጠሁኝ። ከዚያ በኋላ ሄድኩኝና ገባሁኝ። ሊፍት ለመጀመሪያ ጊዜ ነው ያኔ ሊፍት ሰዎች ሲገቡ ገባሁኝና ተከትዬ። ከዚያ በፊት በሊፍት ሄጄ አላውቅም ነበር። ከዚያ ሁላቸውም ይወጣሉ ይወርዳሉ፣ ይወጣሉ ይወርዳሉ አያለሁኝ። የኔ ተራ አይደርስም እንዴ? እኔ መቼ ነው የምወጣው ብዬ እጠብቃለሁኝ። እና ስመላለስ ምናምን ወደ አንድ ሰዓት ምናምን ሆነ። እወርዳለሁ እወጣለሁ፣ እወርዳለሁ እወጣለሁ። እንዲህ አይደርስም እንዴ የምወርድበት? ልክ ሊፍቱ ላይ ምናምን ገባሁኝና ስመላለስ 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 እኔ የት ላይ እንደምወርድ አላወቅኩም። ከዚያ አንዱ ሲመላለስ እንዳጋጣሚ ያየኛልና አምጣው አለኝ። ገብቶታል እንዳልተረዳሁኝ ማለት ነው። ጀዛውን አላህ ይክፈለው። ተቀበለኝና የት እንደምወርድ ምናምን ተከትሎኝ ወሰደኝና ስምንተኛው ፎቅ ውረድ እዚህ አለኝ። ወረድኩኝ። ልክ 12ኛው class ሂድና ግባ አለኝ። ሄድኩኝና 12ኛውን class አገኘሁት። ከዚያ በኋላ እንዴት አድርጌ ልክፈት? ቁልፍ አልያዝኩም። እኔ በዚያ እንደሚከፈት አላውቅም። መንጃ ፈቃድ የምትመስለው ነገር ማለት ነው። ቆም ያለሁኝ። ከዚያ አንዲት ረጅም ሴት ጥቁር ነች፣ ናይጄሪያዊት ነች። እሷ መጣችና እንዴት እንደምገባ ምናምን ተቀበለችኝ። እሷ መንጃ ፈቃድ የምትመስለውንና ክፍት አድርጋ ግባ አለችኝ። እሷም እንዳልገባኝ እንደተደናገርኩ ምናምን አይታ ነው። አላህ ጀዛዋን ይክፈላት እሷ ነው። እና ምንም ጭራሽ አልገባኝም ነበር። ከዚያ በኋላ ገባሁኝ። ልክ እንደገባው ራሱ ዘጋ። እንዴት አድርጌ ልክፈተው? እንዴት አድርጋ እንደከፈተች ምናምን እኔ አላስተዋልኩትም። ከዚያ በኋላ ገባሁኝ። ሌሊት ነበር። ቁርስ አለፈ፣ ምሳ አለፈ። ልክ በጣም ርቦኛል። እንዴት ብዬ ልብላ? ታች ወርደን ነው የምንበላው ምናምን የተባለው፣ ግን እንዴት እንደምወጣ ከበራፉ አላውቅበትም። ከዚያ የቤት ስልክ አለ፣ ተደወለና ታች ትፈለጋለህ ና ተባልኩኝ። እሺ لكن أنا ما فهمت ምናምን አልኩት፣ ታውቂ ማለት ነው፣ አልገባኝም ምናምን። ና ታች تعال في تحت እያለኝ ነው፣ ታች ጋና እያለኝ ነው። እኔ ገብቶኛል ገብቶኛል፣ ግን መጣሁኝ እንዳልለው መክፈቱን አላውቅበትም። እሱ እንዲመጣ ፈለግኩኝና ጭራሽ አልገባኝም አልኩት። በቃ መጣሁ አለ። መጣና ረቡ ምናምን ብቅ ሲል በዚያች እንደከፈተች ታውቂያለሁኝ ሴትዮዋ ማለት ነው። ግን እንዴት አድርጋ እንትን እንዳለችው ምናምን አላስተዋልኩትም። ከታች ወረወር አደረግኩለት ከስር ማለት ነው። ተቀበለኝና ከፈተ። ከዚያ በኋላ አሳየኝ አልኩት፣ አሳየኝ። ታች ወረድንና ምናምን እንደገና ምግብ በላን ምናምን ብዙ ነገር ብቻ ያለፈ። ይሄ ገጠመኝ ሳስታውሰው ሁሌ ያስቀኝ ነበር። እንደገና ይሄ ነበር። ሌላው ዘጠነኛ፣ አንተ እዚህ እንድትደርስ ከአላህ በታች የቤተሰቦች ድጋፍ እንዳለበት ይገመታልና ወላጆችህ ምን አይነት ጊዜ ይሰጡ ነበር? ለወላጆች ምን ትመክራለህ? እዚህ ቦታ እንድደርስ ሐቂቃ ያው ብዙ ታሪክ አለው። ቁርአን እንዴት እንዳፈዝኩኝ ምናምን ብታውቁት ደስ ይለኛል። ብዙ ነገር እኔ ያስተምራል ብዬ አስብበታለሁ። ልንገራችሁ። ከፊልም ቤት እስከ ሱዳይስ ቤት። ይህን ያልኩበት ምክንያት አለ፣ ልንገራችሁ። እኔና ታላቅ ወንድሜ በ2 ዓመት የሚበልጠኝ ሰይድ የሚባል ወንድም አለኝ። ሁሌ ፊልም ቤት እናይ ነበር። ሕፃን እያለን ቢያንስ በ7 ዓመታችን ጀምረን ከፊልም ቤት አንወጣም። በቃ እንዲህ ድክ ድክ ማለት ከጀመርንበት ጊዜ ጀምሮ እዚያች ደጋን ላይ አንድ ፊልም ቤት አለ። እንድሪስ ሰይድ የሚባል ፊልም የሚያሳይ 30 30 ሳንቲም እየተከፈለ ይታያል። ህንድ ፊልም ምናምን ታውቃላችሁ፣ በየሀገሩ ህፃናቶች ስናይ ነው ያደግነው እና እዚያ እናይ ነበር። ልጁ የሚያሳየው ልጅ እኔና ወንድሜን በነፃ ነው የሚያሳየን። ያው ለፍየሎቹ ምናምን ፍየሎች አሉት። እኛ ቤት በር ስለነበር ፍጫት ምናምን የሚሸጠው የጫት ቅጠል ምናምን ከገበሬዎቹ እየለቀምን በፌስታል እየወሰድን እንሰጠዋለን ለፍየሎቹ። ቀን ቀን እኛ ፊልም እናያለን ማለት ነው። በቀን ሶስት ጊዜ ፊልም እናያለን። ጠዋት ላይ 7 ሰዓት ከምሳ በኋላ፣ እራት ከተበላ በኋላ፣ ማታ ላይ ደግሞ ይታያል። ሶስቱንም እናይ ነበር እና ከ7 ዓመት የጀመረ እስከ 12 ዓመት ድረስ ከፊልም ቤት አልርቅም። በቃ ሁሌ እንደገባሁ ነበር። ከዚያ በስተመጨረሻ የአላህ እንትን መጣልኝና የአላህ እዝነት ምን በለው እንደ አጋጣሚ የሆነ ቀን ላይ አልለቀምኩለትም ነበር ለፍየሎች የሚበላ የጫት ቅጠል ማለት ነው።
ሳለቅምለት ስለቀራሁኝ ልክ ጀላቲ ምናምን እንዲህ እየመጠጥኩኝ ወደ ፊልም ቤት እየገባሁ እያለሁ ክፈል ዛሬ ትከፍላለህ አለኝ። እሺ ብዬ ከፈልኩት። ግን ለምንድን ነው ያስከፈለ ብዬ ሳስበው በቃ ስንት ዓመት እስከ ዛሬ ስለቅምለት ቅጠል ዛሬ ስላለቀምኩለት ብቻ እንዴት ክፈል ይለኛል ብዬ እልህ ያዘኝ። ያው እልክ አለብኝ በቃ ላይም አልኩኝ። ኃይለኛ ትዕቢት አለብኝ። ከዚያ ወጣሁኝ በራሴ ጊዜ ማልኩኝ፣ ወላሂ ለአዚም ወደዚህ ፊልም ቤት ድጋሚ አልመጣም አልኩኝ። ከዚያ ሌላ ፊልም ቤት የለም፣ የት እሄዳለሁ? እቤቴ ቁጭ አልኩኝ ለብዙ ጊዜ ሲደብረኝ የት ልሂድ አሁን ምናምን እያልኩኝ በቃ ፊልም ማየቴን አቋረጥኩኝ። በቃ ማልኩኝ። ከዚያ ቢያንስ እድሜ ያኔ ልክ እንዲህ እንዳቋረጥኩኝ ወደ 12 ዓመት ከምናምን ነበር። ከዚያ በኋላ ምን አልኩኝ፣ እንዳጋጣሚ ተኝቼ የሚገርማችሁ በህልሜ የሆነ ህልም አየሁኝ። ያ ህልም ነው በቃ ወደ ዲን እንድመለስ ሁላ ያደረገኝ። ከዚያ በፊት አባቴ ሁላችንንም ቁርአን ቅሩ እያለ ይደበድበን ነበር። ቢመክረን ምን ቢለን ምናምን እምቢ ብለን ነው በቃ አንፈልግም ብለን ነው ማለት ነው። ያንን ህልም ሳይ ግን በቃ እንድመለስ ሰበብ አደረገልኝ አላህ። ህልሙ ምን መሰላችሁ? በህልሜ በጣም ሀብታም ነበርኩኝ። ዓለም ላይ እንደኔ ሀብታም የለም። ከዚያ ነገር ግን አልሰግድም አልጾምም ምን አለንም በቃ። ከዚያ በህልሜ ሰማይ ሰንጠቅ ስትል ምናምን ይታየኛል ትንሽዬ። ከዚያ እየሰፋች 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 ይመጣል። ምንድን ነው ብዬ ስጠይቅ እማላየው መላኢካ ይመስለኛል ቂያማ እየቆመ ነው የሚል ድምፅ እሰማለሁ። ይሄ ነው እንደ ቂያማ የሚባለው ብዬ በጣም ደነገጥኩኝ። አዎ ምናምን ያቺ ቀዳዳዋ ሰማይ ላይ የተከሰተችው ቀዳዳ እየሰፋች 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 እየመጣች ነው። በቃ ቂያማ እየቆመ እንደሆነ ተረዳሁኝ። አለቀስኩኝ ምናምን። ሶላት ልሰግድ ስል እዚያው ያለሁበት አትስገድ፣ ዛሬ መስገድህ ምንም አይጠቅምህም ይለኛል። አቋርጠዋለሁ። እንዳለ ሰራተኞቼን እኔ ጋር የሚሰሩትን ያለኝን ገንዘብ እንዳለ ለድሃ ስጡት እላቸዋለሁኝ። ዛሬ መስጠት አይጠቅምህም፣ ተቀባይነት የለውም፣ ምክንያቱም ቂያማ እየቆመ ነው፣ እስከ ዛሬ ጊዜውን አሳልፈዋል የሚል ድምፅ እሰማለሁ። በጣም ተጸጸትኩኝ። በጣም የመጨረሻ ጌታዬ አንድ እድል ስጠኝ ብዬ ተንበረክኬ ምናምን መለመን ጀመርኩኝ። አልፏል ጊዜው፣ ከዚህ በኋላ ምንም አይነት መልካም ስራ ብትሰራ ተቀባይነት አይኖርህም የሚል ድምፅ እሰማለሁ። የመጨረሻ ተስፋ ቆረጥኩኝ። ምኞቴ በዛች ሰዓት አንዲት ጊዜ እንደገና ወደ ህይወት ተመለሼ ያለፈውን ነገር ለማስተካከል ነበር። ያንን የምታደርግበት እድል የለህም ተብሎ ተዘጋብኝ። ልክ እንደዚያ እያለህም ባነንኩኝ። እስኪነጋ ድረስ በጣም አጣደፈኝ። ቶሎ ነግቶ ወደ መስጅድ እስኪሄድ። ከዚያ በፊት መስጅድ መሄድ አልወድም ነበር። ፊልም ቤት ነበር ያደግነው። ከዚያ ነጋ ምናምን ቶሎ ብዬ ወደ መስጅድ ሄድኩኝ። ወዲያው በዚያ ቀን ሶላት ጀመርኩ ሳላቋርጥ በዛው በቃ ነገ መሞት ይመስለኛል። ወዲያው መሞት እየመሰለኝ በቃ ጌታዬ ሰግጬ ግደለኝ በቃ በጣም ጨነቀ። ቂያማ የሚቆም የሚቆም ነው የመሰለኝ። በዚያ እድሜ አላህ ሲያሳየኝ ጌታዬን ከልብ አመሰግነዋለሁ። ብትር አልመልሰ ብሎኛል፣ ምክር አልመልሰ ብሎኛል የአባታችን ነገር ግን አላህ አንዳንዴ ሲያዝንልህ የሚመክርህን ሰው እምቢ ስትል በሌላ ነገር በህልም እንድመከር አደረገኝ። በዚያ ህልም አስፈራርቶ እንድመለስ አደረገኝ በራሱ ጊዜ። ጌታዬን ከልብ ከልብ አመሰግነዋለሁ። ከዚያ በኋላ ቁርአን ገባሁኝ። በዚያው ቶሎ ወዲያው አኸተምኩኝ፣ ወዲያው ሀፈዝኩኝ ምናምን ምናምን። ከዚያ ወዲያው የሆነ ውድድር ተባለ፣ አዲስ አበባ ሄድኩኝ ከኢትዮጵያ ምናምን ተካሄደ፣ አሸነፍኩኝ። ያሸነፈ ሳውዲ ይሄዳል ተባለ። ከዚያ በኋላ ሳውዲ ሄድን፣ ዚያራ እነ ሱዳይስ ምናምን አገኘናቸው። ይሄ ነው ከፊልም ቤት እስከ ሱዳይስ ቤት ያልኳቸው። አረዘምኩባቸው አፍወን። እና ለዚህ ሁሉ ሰበብ የሆነኝ መጀመሪያ ቤተሰብ አባቴ በጣም ይጎተጉተን ነበር፣ እንድንቀራ በጣም ይመክረን ነበር፣ እምቢ ብለነው ነው። ከዚያ በኋላ በዚያ በህልም አማካኝነት አላህ ስብሐነሁ ወተዓላ እንድመለስ አደረገኝ። አላህን አልሐምዱሊላህ እያልኩ ከልብ አመሰግናለሁኝ። ቤተሰቦቼንም እንደዚሁ ከልብ ላመሰግናቸው እወዳለሁኝ። 10ኛ ጥያቄ፣ ለእኛ ለተከታዮች ልባዊ ምክርህን እንድታስተላልፍልን እንፈልጋለን። ለወላጆች ምን ትመክራለህ የሚል አለ ከላይ። ወላጆች ልጆቻችሁን መልካም አርአያ ሁኑላቸው። እናንተ መጀመሪያ ልጅ የእናት አባቱን እያየ ነው የሚያድገው። እናንተ ተመልሳችሁ ስታዩ ልጆቻችሁ የእናንተን ፈለግ ይከተላሉ። አንደኛ እሱ ነው። ሌላው ነገር ልጆቻችሁን በደንብ ተከታተሏቸው፣ በደንብ ተቆጣጠሯቸው፣ ለዲናቸው ትኩረት እንዲሰጡ አድርጓቸው።
ወደ ትምህርት ቤት፣ ጥሩ ትምህርት ቤት እንዲማሩላችሁ እንደምትፈልጉት ሁሉ ጥሩ የቁርአን መድረሳ እንዲማሩላችሁም አስተዋጽኦችሁን አበርክቱላቸው፣ ትኩረት ስጡላቸው ብዬ እመክራለሁ። ሌላው ነገር ለእኛ ለተከታዮችህ ልባዊ ምክርህን እንድታስተላልፍልን እንፈልጋለን። ከዛም ያጠር ያለች ቲላዋ እንድትጋብዘን አክብረን ስለመጣህ እናመሰግናለን ይላል። ለእናንተም የምመክረው ከላይ የመከርኩትን ነው። እውቀት ላይ ትኩረት አድርጉ። እውቀት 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 ላይ ትኩረት አድርጉ። ስለ ዲናችሁ በደንብ እወቁ። መሻይኾች ላይ እየሄዳችሁ ተማሩ። አራዳ ማለት ስለ ዲኑ የሚያውቅ ነው። ግልጽ ነው። በደንብ ተማሩ ስለ ዲናችሁ። የአላህን ግዴታዎች አታሳልፉ። ሶላታችሁን፣ ቁርአን ቅሩ። እውቀት ላይ በደንብ ትኩረት አድርጉ። ብልጥ ማለት ስለ አኼራው የሚያስብ ነው። እዚህ ዱንያ ላይ ማለት ነው። ስለ አኼራ አስብ፣ እውቀትን ተማር፣ ራስህን ለውጥ፣ ሁሌ ራስህን አሳድግ። ዛሬ ያለፍከው ቀን ከሚቀጥለው ቀን ከትላንትናው የበለጠ መሆን አለበት ብለህ አስብ። ሁሌ ራስህን ማሳደግ አለብህ በመልካም ነገራቶች ላይ። ከመጥፎ ነገር በተቻለ አቅም ራስህን እየቀነስክ እየቀነስክ ለማስራቅ ሞክር። አላህ ሁላችንንም ይወፍቀን ብዬ እለምነዋለሁ። አጠር ያለች ቲላዋ እሺ፣ ኢንሻአላህ ማንም ሱረቱል ፋቲሃ ልቅራለች። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስላበዛሁባችሁ አፍወን ብያለሁኝ። ሁላችሁም አላህ ባላችሁበት የሀገሬ ልጆች ሁላችሁንም ሰላማችሁን ብዝት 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 ዝት ያደርግላችሁ ብያለሁኝ። ፊ አማኒላህ።